To the messenger of Allah። ሐዲሱ መጽሐፍ ተውኩኝና ለነቢዩ ሙሐመድ ሄጄ ነገርኩት። He signaled with his finger to his mouth። ከዛ የአላህ መልእክተኛ ያንን በሰሙ ጊዜ፣ ያወጣ ልጅ አውቃለሁ ምናልባት ታች ከሰማች ብዬ፣ የአላህ መልእክተኛ ያን በሰሙ ጊዜ ጣታቸውን ወደ አፋቸው ጠቆሙና፣ okay፣ ጣታቸውን ወደ አፋቸው ጠቁመው and said፣ እንዲህ አሉ፣ "Write፣ ጻፍ፣ by him in whose my hand my soul lies፣ ነፍሴ በእጁ በሆነችው፣ by him in whose hand my soul lies፣ የኔ ነፍስ በእጁ በሆነችው በጌታዬ እምላለሁ፣ only right comes out from it፣ እውነት እንጂ ከእርሱ አይወጣምና የምትሰማውን ነገር ጻፍ አሉት። አዘው ነበረ ነው። በደስታም በሐዘን የምናገረው ነገር ጻፍ ብለውት እንደነበረ everything ነው። ከላይ እሱ እንደተናገረው ቁርአንን ብቻ አይደለም። ከላይ በኩል በቢጫው ያለው ላይ I used to write everything ነው። ቁርአንም ሌላ ነገርም ይጻፍ ነበረ። ወደታችን ወረድ ብሎ ደግሞ ሐዲስ ሲጽፉ የነበሩት ከጊዜ በኋላ የመጡ ሳይሆኑ قيدوا العلم بالكتاب ነው ያሉት። የአላህ መልእክተኛ እውቀትን ሰብስቡ በኪታብ። ሌላኛው አቡ ሁረይራ የነቢዩ ባልደረባ ጓደኛቸው ነው። ቤቱ ሙሉ መጽሐፍ ነው፣ እዚህ መጽሐፍ ላይ ማለት ነው። ይህንን በደንብ ስሚ። እንደውም ቤተልሔም ይህንን ማነበው ላንቺ ነው። አቡ ሁረይራ በነቢዩ ዘመን ያለ ሰው ነው። Okay ነበረ ከ200 ዓመታት ምናምን በኋላ አይደለም። እቺ ከአምር ብን ጁምራ ጀምሮ ላንብብላት በደንብ ተከታታይ ሀሳቡን። ሐዲስ በቡኻሪ ሳይሆን የጀመረው በዛው በነቢዩ ዘመን ሲጻፍ እንደነበረ። عن حسن بن عمرو بن عامر الضمرة قال تحدثت عند أبي هريرة حديثا فأنكره። እና የአቡ ሁረይራ ተማሪ تحدثت عند أبي هريرة حديثا فأنكره፣ የሆነ ሐዲስ አወራሁትና reject አደረገው፣ ሐዲሱን አልተቀበለውም። የአቡ ሁረይራ ተማሪ ለአቡ ሁረይራ ሐዲስ ነገረው። አንተ እኮ ነው የሰማሁት አለው ይህን ሐዲስ። فأنكره፣ ከዛ ነው ከኔ አይደለም የሰማኸው ብሎ ሐዲሱን መለሰበት። فقلت إني سمعته منك፣ እኔ ይህን ሐዲስ የሰማሁት ከአንተው ከራስህ ነው ብዬ ለአቡ ሁረይራ ነገርኩት። فقال إن كنت سمعته مني፣ አቡ ሁረይራ ከኔ የምርም ሰምተህ ከሆነ فهو مكتوب عندي፣ ይሄ አሁን ሰማሁ ያልከው እኔ ጋር ተጽፎ መገኘት አለበት አለ። فأخذ بيدي፣ እጄን ያዘኝና إلى بيته፣ ወደ ቤቱ ወሰደኝ። አቡ ሁረይራ የምር ከኔ ሰምተህ ከሆነ ቤቴ ተጽፎ ይገኛል አለው። Okay፣ እጄን ያዘኝና ወደ ቤቱ ወሰደኝ። فأخذ بيدي إلى بيته፣ ወደ ቤቱ ወሰደኝ። فأرانا كتابا كثيرا من حديث رسول الله صلى الله عليه وسلم፣ ቤቱ እንደደረስን የአላህን መልእክተኛ ብዙ ሐዲሶች ቤቱ ውስጥ አገኘን አለ የተጻፉ። ከዛ فوجد ذلك الحديث፣ ያን እርግጠኛ ያልሆነበትን ሐዲስ እንደውም ቤት ውስጥ አገኘን አለ። ከዛ በኋላ فقال قد أخبرتك፣ አዎ ነግሬህ ነበረ፣ إني إن كنت أخبرتك ወይ حدثتك فهو مكتوب عندي። አቡ ሁረይራ ይነግረዋል። ስለዚህ ከዚህ ምንድን ነው የምንረዳው? እያንዳንዱ አቡ ሁረይራ ያወራት ሐዲስ ቤት ውስጥ ተጽፋ ቁጭ እንዳለችና ይህን ሰዎች እንኳን እርግጠኛ ሳይሆኑበት ሲቀሩ ወደ ቤት ተመልሶ ከቤቱ ከተጻፉ መጽሐፍቶች መካከል አንዱ ወጥቶ እንደሚታይ ነው። ስለዚህ አዎ ሐዲስ በነ ቡኻሪ አይደለም የጀመረው፣ በነ ሙስሊም አይደለም የጀመረው። ከዛ በፊት ሲጻፍ ነበር። ሌላው ቀርቶ መጽሐፉ ራሱ ፊት ለፊት ያለው መጽሐፍ ሙስነድ ኢብኑ ጃድ ይላል። ይህ ፊት ለፊት ያለው መጽሐፍ zoom ብታደርገው ጸሐፊ መቼ የነበረ ነው? Zoom አድርገው በደንብ ኢማም አልሐፊዝ፣ ይሄ ጸሐፊው ራሱ የነበረው 100 የተወለደው 134 ላይ የተወለደ ነው። ከቡኻሪ 100 ዓመት ቀድሞ ነበር። የዚህ መጽሐፍ ጸሐፊ ነው የምላችሁ። ይሄ ሐዲስ ያነበብኩላችሁ ሰው ራሱ ቡኻሪን በ100 ዓመት ነው የሚቀድመው። መጽሐፍ ጸሐፊ ነው። አይታችኋል። ቡኻሪን ቀድሞ ያለው ሐዲስ ጸሐፊ ነው። ለዚህ አይነት ሐዲሶች ይጻፉ ነበር። ስለዚህ አስቀድሞ ሐዲስ ሲጻፍ እንደነበረ ምናምን ብዙ ማስረጃዎች አሉ ለማለት ያህል ነው። ቤተልሔም ኔትወርክ I think ያስቸገራት ይሆናል። Yeah፣ እሺ መቀጠል ትችላላችሁ። ሀሳብ ጨምረዋል።
አይ ሀሳብ ግልጽ ነው። ሳላህ ጀዛከላህ ኸይር፣ አላህ ይጠብቅህ። ጥሩ ጥሩ እና የሚገራርሙ ሀሳቦች ናቸው ያነሳው። በአጭሩ ካሌብ ከገባህ ስላሴ ላይ ሳታወራ ምንም ርዕስ ላይ እንደማታወራ ከእኔና ከሳላ ጋር ሳይሆን ከፋሩቅ ጋር ነው እንደውም የምታወራው።
ፋሩቅ mute ን አንሳና አዋራው።
ሰላም ለእናንተ ይሁን። እንዴት ነው?
ደህና ነኝ አልሐምዱሊላህ። አውራው።
እሺ ፋሩቅ።
ወይ አቤት።
ባለፈው አምልጣኝ ነበርና አምስት ጥያቄዎች አሉኝ።
አምልጠኝ ነበር። ቆይ ቆይ ቆይ፣ መጀመሪያ በስነ ስርዓት አውራ። ካሌ አምልጠኝ ነበር ምናምን አትበል። ወይ ያ በስነ ስርዓት አውራ። አምልጠኝ ምናምን ነገር ነው አትበል። አምልጠኝ ነበር ምናምን አትበል። ጠይቅ።
እሺ፣ አምስት ጥያቄዎች። የመጀመሪያ ጥያቄ ከወንድሜ ሚኪ ጋር ስታወራ ያነሳኋቸው ጥያቄዎች ናቸው። ታስታውሳቸዋለህ ብዬ አስባለሁ። የመጀመሪያ ጥያቄ መጽሐፍ ቅዱስ ላይ ለሰይጣን መስዋዕት ሰው ይላል ብላል። ልክ ነኝ? መረጃ ክፈትና እስኪ እናውራበት። እግዚአብሔር እኔ ባልጠየቅኩ ነበር።
እውነት ማለት አይደለ? አላዘዘም አይደለ? ለአዛዚኤል መስዋዕት እንዲደረግ እግዚአብሔር። አዎ okay። So እንደዛ ካልክ ካሜራ ክፈትልና ያነበብን እንቀጥላለን ማለት ነው። Just ካሜራ open ላድርግ። Yeah, okay። ነጥቡ ያለው ምን ላይ ነው? ኦሪት ዘሌዋውያን ምዕራፍ 16 ላይ ነው ያለው እና ምዕራፍ 16 ከቁጥር 5 ጀምሮ፣ ቁጥር 1 ጀምሮ ተነበው እግዚአብሔር ነው ለሙሴና ለአሮን የሚያዛቸው ትእዛዝ እና ቁጥር 5 ላይ እንዲህ ይናገራል። ከእስራኤልም ልጆች ማህበር ለኃጢአት መስዋዕት፣ ዘሌዋውያን ምዕራፍ 16 ክፈተው ቃል፣ ዘሌዋውያን 16 ክፈተው። Okay፣ ቁጥር 5 ላይ እንዲህ ይናገራል። ከእስራኤል ልጆች ማህበር ለኃጢአት መስዋዕት ሁለት አውራ ፍየሎች፣ ለሚቃጠል መስዋዕት አንድ አውራ በግ ይውሰድ አለ። አንድ እዚህ ጋር ግን አንዴ ካሊ approve እንድታደርግ የምፈልገው እግዚአብሔር ሁለት አውራ ፍየሎች አዘዘው ለምንድን ነው?
ለመስዋዕትነት።
ለመስዋዕት።
እሱን እናያለን ክፍሉ ላይ።
ለመስዋዕት approve አድርገህ ለመስዋዕት።
ከ16 ለመስዋዕትነት፣ የበደል መስዋዕትነት የሚቀርብ።
ለምን መስዋዕት? ለምን መስዋዕት?
ብዙ አይነት መስዋዕቶች አሉ። ለምሳሌ ከምዕራፍ 1 ጀምረክ
እዚህ ጋር አይደለም እኔ ማወራ ያለው ስለ ዘሌዋውያን ምዕራፍ 6 ነው እንጂ ስለሌላ ቦታ አላወራም። እዚህ ጋር ሲያወራ እግዚአብሔር ሁለት አውራ ፍየሎችን ያዘዘው፣ አሮን እንዲያወጣ ያዘዘው ለምን መስዋዕት ነው?
ለኃጢአት መስዋዕት።
ለኃጢአት መስዋዕት። በጣም ጥሩ። ከዛ ቁጥር 6 ላይ እንዲህ ይቀጥላል። አሮንም ለእነርሱ ያለውን የኃጢአቱን መስዋዕት ወይፈን ያቀርባል፣ ለራሱም ለቤተሰቡም ያስተሰርያል አለ። ወይ ምን አልከኝ?
አንድ ጀምሮ አንብቦ።
እሺ ለአንተ ችግር የለም እከፍትልሃለሁ።
እሺ።
እሺ፣ ዘሌዋውያን okay፣ አንዴ okay፣ ያው ኦሪት ዘሌዋውያን ምዕራፍ 16 ያው okay፣ የመጀመሪያ ቁጥር 1 አድምጥልኝ እንደው። Okay፣ ቢጫ
በሰፊ ያለው
እንዲህ ይናገራል። በእግዚአብሔር ፊት የቀረቡና የሞቱ ሁለት የአሮን ልጆች ከሞቱ በኋላ እግዚአብሔር ሙሴን ተናገረው። ቁጥር 2 ላይ አለ፣ እግዚአብሔርም ሙሴን አለው፣ እኔ በስርየቱ መክደኛ ላይ በደመና ውስጥ እታያለሁና እንዳይሞት በመጋረጃው ውስጥ በታቦቱ ላይ ወዳለው ወደ ስርየቱ መክደኛ ወደ ተቀደሰው ስፍራ ሁል ጊዜ እንዳይገባ ለወንድም አሮን ንገረው አለው። ቁጥር 6 3 ላይ አለ እንዲህ እንግዲህ አሮን እንዲሁ አሮን ለኃጢአት መስዋዕት ወይፈን አለ ለሚቃጠል መስዋዕት አውራ በግ ይዞ ወደ ተቀደሰ ስፍራ ይግባ። ቁጥር 4 ላይ ምን አለ? የተቀደሰውንም የበፍታ ቀሚስ ይልበስ፣ የበፍታውም ሱሪ በገላው ላይ ይሁን፣ የበፍታውንም መታጠቂያ ይታጠቅ፣ የበፍታውንም መጠምጠሚያ ይጠምጥም። እነዚህ የተቀደሱ ልብሶች ናቸው፣ ገላውንም በውሃ ታጥቦ ይልበሳቸው አለ። ቁጥር 5 ላይ ምን አለ? ከእስራኤል ልጆች ማህበር ለኃጢአት መስዋዕት ሁለት አውራ ፍየሎች አለ። በደንብ አስተውሉ። እዚህ ጋር ለኃጢአት መስዋዕት ነው። ሁለት አውራ ፍየሎች፣ ለሚቃጠል መስዋዕት አንድ አውራ በግ ይውሰድ አለ። አሮንም እርሱ ያለውን የኃጢአት መስዋዕት ወይፈን ያቀርባል፣ ለራሱም ለቤተሰቡ ያስተሰርያል። ቁጥር 7 ላይ ምን አለ? ሁለቱንም አውራ ፍየሎች ወስዶ በመገናኛው ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያቆማቸዋል። ቁጥር 8 ላይ አሮንም በሁለቱ ፍየሎች ላይ ዕጣ ይጥልባቸዋል። ሁለቱ ፍየሎች ምንድን ናቸው? አንዴ approve አድርገኝ። ሁለቱ ፍየሎች ለምን ያስፈለጉት? ሁለቱ አውራ ፍየሎች ካለ
መስዋዕትነት የቀረበ ነው።
የሚቀርብ ነው።
ለኃጢአት መስዋዕት። አዎ፣ በጣም ጥሩ። አይሽ ከዛ ምን ብሎ ይናገራል? አሮንም በሁለቱ ፍየሎች ላይ ዕጣ ይጥልባቸዋል። አንዱንም ዕጣ ለእግዚአብሔር ሌላውንም ዕጣ ለሚለቀቅ አለ። አሁን question out ታደርጋለህ። አማርኛው ለሚለቀቅ ነው ያለው። ለሚለቀቅ የተባለው ማን ነው? ለሚለቀቅ የተባለው ማን ነው? ዕብራይስጡ ጋር እንሄዳለን። ዕብራይስጡ for አዛዚኤል ብሎታል። ዕብራይስጥ አይደለም፣ ከ20 በላይ እንግሊዝ ያመጣል። ከ20 በላይ፣ ከ20 በላይ ማለት አዛዚኤል ብሎ አስቀምጦታል።
ዕብራይስጡን አሳይ።
ይኸው ያውቃል እንጂ ካሌብ ይኸው ዕብራይስጡ አዛዚኤል ለአዛዚኤል ብሎ ያስቀምጠዋል።
ምን ይላል? ሙሉን አንብቡ፣ ሙሉን አንብቡ፣ ሙሉን አንብቡ።
ይኸው ዕብራይስጡ።
ዕብራይስጡን ሙሉን
Okay, and he shall place lots upon the two goats, one marked for, okay, እሺ፣ አንዴ አንብብ። And he shall place lots upon the two goats. አይ ሰውዬ፣ ዕብራይስጡ በእንግሊዝኛ translate ይደረጋል። ያ translate የተደረገው ደግሞ ያነበብኩልህ
ካሌብ አንብበው። ዕብራይስጡን
ካነበብክ ወይስ ካላነበብክ ተው።
No፣ ባለፈው የለክ ለምን እንዳጠየቅ ቆይ አንዴ።
ካሌብ ካሌብ፣ ካሌብ፣ ቆይ አንዴ፣ ቆይ፣ ቆይ አንዴ፣ ቆይ። ልትሞግት ነው የመጣው ልትጠይቅ ነው የመጣው? ካሌብ?
ስህተትህንም እያሳየሁ ላልፍ ስለምፈልግ ነው። አሁን
አይ፣ ልትሞግት ነው የመጣኸው ወይስ ልትጠይቅ ነው የመጣኸው?
ልሞግት ነው የመጣሁት። ባለፈው
ኢብሮ አለሽ አይደለ? አይ፣ ሊሞግተኝ ነው የመጣውና በደቂቃ እናወራለን። ኢብሮ በቃ mute አልኩት። አሁን በደቂቃ እናወራለን። እሺ ኢብሮ፣ ችግር የለም። ሊሞግተኝ ነው የመጣው። 5 5 ደቂቃ ሀሳቡ ላይ reflect አደረግ። ሊሞግተኝ ነው የመጣው። ችግር የለውም። ማለት ትሞግተኛለህ ካሌብ ወይ ምን አልከኝ?
ማለት ይችላል። ጥያቄዎችን እየሰጠው እኮ ነው፣ እያወራን ነው።
አዎ፣ እያወራን ነው። ምን አልከኝ?
ዕብራይስጡ ላይ አትችልም አይደል?
ዕብራይስጡ ላይ አልችልም፣ ግን ዕብራይስጥ በእንግሊዝኛ ተተርጉሞልሃል። እኔ በእንግሊዝኛ መረጃ ያመጣሁት በእንግሊዝኛ ነው guys። እንደ ባለፈው እናንተ አረብኛውን ብቻ specific አብዝቼ አላመጣሁም። ዕብራይስጡን በእንግሊዝኛ translate አድርጌ አምጥቼልሃለሁ። So ማችል ከሆነ ዕብራይስጡን በእንግሊዝኛ አድርገን እንቀጥላለን ማለት ነው። ካሌብ።
እኔንም አድምጠኝ። ይኸውልህ እኔ አንተንም በማቅናት ሰዎችም እንዲቀኑ ነው የምፈልገውና ባለፈው ሚኪ ላይ የሰራኸውን መልክ ለሌላ ጊዜ እንዳትደግመው አሁን እየጠየቅኩ ለዚህ ነው።
ካሌብ፣ ካሌብ፣ ቆይ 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 ቆይ፣ ካሌብ፣ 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 ተረጋጋ፣ ተረጋጋ። እኔ ባለፈው ቪኪ አረበኛ ብቻ ነው specific ላርግቶ የመጣው። ደግሞ ሚኪ አይደለም ቪኪ ነው። እሺ ስም ተስተካከል። የዘመድንም ስም ወይንም ነገር ማለት ነው። ይሄ ራሷ ታስተካከል። ቪኪ የሚባለው ጀለስ ያመጣ ዘመድ ምንድን ነው ያመጣልኝ? አረበኛ ብቻ ነው specifically ልክ እንደዚህ አረበኛ ነው እንደዚህ አምጥቶ አረበኛን አንብብ ይለኛል። እኔ ግን አንብብ እያልኩህ አይደለም። ዕብራይስጡን አምጥቼ እልሃለሁ። ዕብራይስጡ ደግሞ በምን እንግሊዝኛ ተተርጉሞልሃል። እዚህ ጋር ያየህ ነው። በእንግሊዝኛ translate ተደርጎልሃል። ዕብራይስጡ ያመጣሁት ማስረጃ በእንግሊዝኛ ነው የመጣው ማለት ነው። እዛ አይገባኝም እንግሊዝኛ የምትል ከሆነ በአማርኛ translate አደርግልሃለሁ። እሱ የማይገባ ከሆነ አንተ ነው ችግር እልሃለሁ። ችግር እልሃለሁ። ችግር የለም። በአማርኛ አድርግልህ። እንግሊዝኛ አይገባ? እሺ፣ ኧረ ችግር የለውም አደርግልሃለሁ።
وسلم على
ችግር የለውም። አሁን ተረጋግተን እናውራ።
ሰላዋት አድርግ፣ ሰላት እያደረክ translate አድርግልህ።
ለሰይጣን ነው ብለሃልና ለሰይጣን ነው የሚለኝን አውጥተህ አሳየኝ።
አዛዜል ማን ነው? ካሌብ፣ አዛዜል ማን ነው?
መልስልኝ። እኔ ነኝ የጠየኩህ።
አዛዜል ማን ነው? ካሌብ፣ አዛዜል ማን ነው? እስኪ ንገረኝ። እስቲ አንዴ ለ410 ሰው አዛዜል ማን ነው ተናገር። ወይስ አታውቀውም አዛዜልን?
በል ለአዛዜል መስዋዕት ይቀርባል ብለህ ተናግረሃልና መረጃ ስጥ።
ሰጠው እኮ፣ አታነብም እንዴ? አሁን ያነበብኩት ነው ያመጣሁት ነው ወይስ ማንበብ ካልቻልክ አንብብ ይላል ነገሩ። አንተ እኮ አነበብከው፣ እኔ ያነበብኩልህና አዛዜል ይላል አይልም?
መልኩን እናቁምና አሁን አዛዜል ማለት ሰይጣን ነው ብለህ ተርጉመኸዋል። ለሰይጣኑ ደግሞ መስዋዕት አቅርብ የሚለውን አሳይ።
ሁለቱ አውራ ፍየሎች ለምንድን ነው የተጣሉት? ሁለቱ አውራ ፍየሎች ለምንድን ነው የተፈለጉት? ለምን የተፈለጉት? አላህ ደግሞ በገርም ማለት ነው ካሌብዬ፣ እኔ በኋላ ይህን ነገር እንደምትክድ ስለማቅ ነው መጀመሪያው ሳሳምነኝ ነበር 10 ጊዜ። ሁለቱ አውራ ፍየሎች ለምን የተፈለጉት? ለምን የተፈለጉት?
እሺ፣ በመጀመሪያ ደረጃ ክፍሉ የሚናገረው ስለ መስዋዕት ነው የሚናገረው። ያም ደግሞ አንዱ
የምን መስዋዕት? የምን መስዋዕት? ታውራለህ? ችግር የምን መስዋዕት? አዎ ቀጥለው ማለት ነው።
አሁን እኔን አድምጠኝ። እሺ፣ ለኃጢአት መስዋዕት ነው የሚቀርበው። ለኃጢአት መስዋዕት ሲቀርብ አንደኛው ይሰዋል፣ አንደኛው ደግሞ ወደ ምድረ በዳ ልቀቀው ነው የሚለው አይደለ? ልክ ነኝ?
ወደ ምድረ በዳ ልቀቀው ይላል። ግን ዕብራይስጥኛው ወደ ምድረ በዳ ልቀቀው አይልም፣ አዛዜል ነው ይላል። እንደውም አህመድ መጥቷል፣ አይነብርና ዕብራይስጡ አህመድ መጥቷል።
እስቲ ካሌብ አንዴ በጣም አንብበው እያልክ ስቸኩል ስለነበር አንዴ አይ ትችላለህ መሰለኝና አንዴ አንብበው አህመድ አንዴ እስቲ።
ሰላም አለይኩም እንዴት ናችሁ?
አንብብ። ወአለይኩም ሰላም።
እሺ ካሌብ እንዴት ነህ? ሰላም ነው?
ፋሩቅን ፈልጌ ነው የመጣሁት።
ሰላም በለኝ፣ ሰላም ብቻ በለኝ፣ ሰላም ብቻ በለኝ፣ ችግር የለም።
እሺ ሰላም ብያለሁ። አሁን
እንደዚህ ነው፣ እንደሱ ነው እንጂ እንደሱ ሰላም ብቻ በለኝ። አሁን ዕብራይስጡን ፋሩቅ ይከፍትልናል። ምንድን ነው ሀሳብ ሀሳብ ነው። አይ ሀሳብ ሀሳብ ነው። ለምንድን ነው እኔ የምሸሸኝ? አሁን ዕብራይስጡ ይከፈታል። ዕብራይስጥ ይከፈታል። ዕብራይስጥ
አንብበው እያልክ ስቸኩል ስለነበር እስቲ አንብበው እስቲ።
ያውቃል እንዴ
መሰለኝ። እስቲ
እሺ አንብበው እያልክ ነበር እንዴ ካሌብ? እሺ አሁን ዕብራይስጡ ተከፍቷል። ማንበብ ትችላለህ? ባነበው ባላነበው ታውቃለህ? ግን ታውቀዋለህ ካሌብ ወይስ ዝም ብዬ ላንብብልህ?
ፋሩቅዬ
እሺ ላንብብልህ። ለማንኛውም ሌዋውያን ምዕራፍ 16 ከቁጥር 5 ላይ እሺ፣ ከበዚያ በኩል አድርገው ፋሩቄ።
ቆይ አንዴ
ቆይ አንዴ ላንብበው። አንብበው እያልክ ነበር።
ቆይ
ምን መሰለህ? ቆይ አህመድ፣
ቆይ ኢብሮ ያውራ፣ ኢብሮ ያውራ፣ ያውራ፣ ያውራ።
ካሌብ አይ ቆይ አይወጣም፣ በተአምር አይወጣም።
አይ እንዳይወጣ እንዳይሮጥ።
ከወጣ ይሄዳል ማለት ነው። ሁለተኛ አትመጣም። Okay ሁለተኛ ቀን ዛሬ ሶስተኛ ቀን ነው ካሌብ እንደዚህ ስትሆን። ስለዚህ አሁን ምን ታደርጋለህ? ዕብራይስጡ እንዲነበብ ነው አይፈለግከው? በጣም ስታርጥ ነበር የሌለ በቃ ካልተነበበ ስትል ነበረ። ስለዚህ አሁን ይኸው እስቲ ይነበብልሃል ማለት ነው። ይገባሃል? ከገባህ እስቲ ያንብብልህ።
አንድ ሰው ጋር ነው እያወራው ያለው።
አንድ ችግር የለውም፣ ችግር የለውም። አሁን ይኸው አሁን መረጃ አይደለም የምፈልገው፣ ይነበበው።
No, no, no።
መረጃ ነው ወይስ ፋሩቅን ነው የፈለገው? ፋሩቅ አንተን ከሆነ የፈለገው ሂድለት፣ ቪዲዮውን ዝግና ሂድለት እሱ ጋር።
ችግር የለም። በደንብ ነው የምንንከባከበው።
አይ አሁን ወይ ዕብራይስጡን ነው የፈለግከው ፋሩቅን ነው የፈለግከው brother?
ፋሩቅን ነው የፈለግኩት። ከፋሩቅ
ዕብራይስጡን አልፈለግከውም? ዕብራይስጡን አልፈለግከውም? አህመድ ሲመጣ እንደዚህ ያደረገ ዕብራይስጡ አህመድ ሲመጣ ነው እንዲያደርገ ዕብራይስጡ ዕብራይስጡ እንዲያደርገ አህመድ ሲመጣ ነው እንዲያ ያወዛወዘ።
አይ ካሌብ
ዕብራይስጡ እኮ ተከፈተ እኮ ይነበባሽ።
ኡፍ እስኪ አንዴ ለእኔም እድል ስጠኝ በጌታ።
ምንም እድል የለም። አሁን ይነበብ። ቀጥል አህመድ። ከዚህ ውጭ አንሄድም። መጀመሪያ
እሺ አሁን ችግር የለም።
ከህፃን ጋር አላወራም እና
ወይ ህፃን አንተ አምላክ ሲጀመር እኮ ህፃን እንደሆነ ታውቃለህ። ተረጋጋ። አንዴ at first place ተረጋጋ። ታጥቦ የሚሰጣ አምላክ ነው ያለ። ስለዚህ በስነ ስርዓት ብታወራ ነው የሚሻለው። እንደኔ እንደ ሌሎቹ አላወራህም። በስነ ስርዓት ታጥቦ የሚሰጣ ነው አምላክ ያለ። ስለዚህ ተረጋግተህ ብታወራ ይሻላል። ኧረ እባክህ አንተ ልጅ ወዴት ነው የምትሸሸው?
ካሌብ
ከአንተ ጋር አላወራም።
ዕብራይስጡን እኮ ዕብራይስጡን አንብብ ብለሃል። አንብብልህ ዕብራይስጡን ይነበብልህ ካሌብ።
ምን ሆነ?
ተረጋጋ። አህመድ ቀጥል።
በግድ ነው አላወራህም አላወራህም እንዴ?
ለምንድን ነው የምትሸሸኝ?
የምሸሸው ህፃን ስለሆንክ ነው አልኩህ እኮ።
እኮ አትሸሽ። ሲጀመር አምላክህም ህፃን ሆኖ ነበር እያልኩህ እኮ ነው። ሲጀመር at first place እኔ ለምንድን ነው የምትሸሸኝ? ተረጋጋ።
ህፃን ስለሆንክ ያስተሳሰብ
አሁን አውራ አውራ አውራ። አሁን ከኔ ጋር ማውራት
አልፈልግም። በግድ ነው እንዴ? አልፈልግም። እኔ
እሺ በቃ ያውራ ፋሩቅ ያውራ ኢብሮ ፋሩቅ ያውራ።
ካነሳው ያ ነው እኔ ጥያቄ ያለኝ ያልኩት ከአንተ ጋር በጊዜውና
ፋሩቅን በውስጥ ፋሩቅን
ታወራኛለህ ወይስ ልሂድ?
አንዴ እስኪ ኢብሮ moderator አይደለም። አንዴ አንድ ጊዜ
ይኸውልህ ቤቱ የኔ ነው ትሰማለህ ካሌብ? ዕብራይስጥ ሳይነበብ የትም አትሄድም። ከሄድክ ሁለተኛ እንዳትመጣ ነው ቤት ሶስተኛ ጊዜ ነው ዛሬ። አይ ከኳ አዳምጥ።
ኢብሮ አንዴ አንዴ ለኔ ስጠኝ፣ አንዴ ለኔ ስጠኝ፣ ለኔ ስጠኝ። ካሌብዬ ምን መሰለህ፣ ፋሩቅን ከፈለከው በውስጥ ልታገኘው ትችላለህ። ሐሳቡን ግን የምታውቀው ከሆነ ማለት ያጠናህበት ከሆነ ያጥቃ አንዴ አዳምጠኝ፣ አንዴ ከይቅርታ ጋር ይቅርታ አድርግልኝ፣ አንድ ጊዜ አዳምጠኝ፣ አንዴ ብቻ እንደማመጥ። እሺ ፋሩቅን የምትፈልገው ከሆነ እሺ ፋሩቅን የምትፈልገው ከሆነ በውስጥ ማግኘት ትችላለህ። በዚህ በቲክቶክም በቴሌግራምም text አድርግለት ይመልስልሃል። ነገር ግን ሐሳቡ ላይ የምርም እውቀት ካለህና ዝግጁነት ካለህ ያው አህመድ guest ላይ ነው ያለው፣ ከኔ ጋር መቀጠል ትችላለህ። ዕብራይስጡ ተከፍቷል። የዕብራይስጡን text እናነባለን፣ የአማርኛውን text እናነባለን።
ትወያያለህ ሳትወያይ?
እሺ፣ የኔንም ታደምጠኛለህ?
ከዚህ ውጭ የለም፣ የለም። ከዚህ ውጭ Brother።
ቆይ አንዴ። እኔም ላውራ።
የለም፣ ምንም አታወራም። ፖለቲካን አሰራም እዚህ ቤት። ይሄ ለፖለቲካ የሚመች ቤት አይደለም። ያው ኦርቶዶክሶች ጋር ሂድና እነሱ ጋር ሄደህ ፖለቲካ ስራ፣ እኛ ጋር አይመችም። ይቅርታ ካሌብ።
እስኪ አንዴ እኔንም አድምጠኝ። በዚህ
አይመችም፣ እኛ ቤት አይመችም እኮ አልኩኝ።
እኔንም አድምጠኝ።
አይመችም። የእኛ ቤት የሚመች አይደለም። ዕብራይስጡ ያው ይነበብ። አሁን አህመድ እዚህ ላይ ብቻ ነው።
አንተ ራስህ አንብብ፣ አንብብ እስኪ መልእክት።
እኔ አላነብም። እኔ አላነብም።
አየር
እሺ።
ያው የሚያነብ ሰው መጥቷል።
አንድ ጊዜ እሺ ካሌብ፣ አንደኛ ቀን
አንዴ አንተን ሰማሁህ አይደለ? እኔንም አንዴ ትሰማኛለህ?
ታወራለህ ወይስ አታወራም ነው። በቃ ከዚህ መርህ አንወጣም። ታወራለህ ወይስ አታወራም?
ከፋሩቅ ጋር አወራለሁ፣ ከአንተ ጋር አወራለሁ።
እኔ ለምንድን ነው የምትሸሸኝ? ለምንድን ነው የምትሸሸኝ? ሀሳቡ ላይ ዝግጁነት የለም። ምንም የምታውቀው ነገር የለም።
ህፃን ነህ ካልኩ
እውቀት የለህም። ና አውራ ከእኔ ጋር።
አመሰግናለሁ።
አትሽሽ፣ አትሩጥ። ኧረ እባክህ እንዳትወርድ ከገጽ ዋ ዋ እንዳትወርድ ከገጽ እንዳትወርድ። ወየውልህ ወየውልህ።
ፋሩቅዬ ከፈለከኝ
እንዳትወርድ ካሌብ፣ እንዳትሄድ፣ እንዳታሰድብ ቤተሰብን እንዳትሄድ።
ባለፈው አምልጠሃል ብለኝ ባለፈው አምልጠሃል ብለኝ ካሌብ አምልጠሃል ብለኝ እንደዚህ ታደርገኛለህ ነገር ታመልጠኝ። ተመለስ ተመለስ ካሌብ ተመለስ።
ካሌብ አይሆንም፣ አይሆንም፣ የማይሆን ስራ እንዲያነሳ
የምር አይሆንም።
ወይ
ወላሂ ወጣ እራሱ ነው። ወላሂ ወጣ እራሱ ወላሂ።
እንደዚህ አይደረግ፣ እንደዚህ አይደረግ። ስነ ስርዓት አይደለም። ካሌብ አንተ
አሁን ለኛ ያስረዳና።
እሺ፣ በዘሌዋውያን ምዕራፍ 16 ከቁጥር 5 ላይ አንደኛ ፋሩቅ የሚያሳያችሁ በጣም ብዙ ፋይሎች ይኖራሉ ኢንሻአላህ። ዘሌዋውያን 16:5 ላይ ስለ ዮም ኪፑር ስርዓት ያወራል። ዮም ኪፑር ስርዓት ምንድነው ከተባለ ቤተ መቅደሱ ሳይገነባና ይሄ መስዋዕት ወደዛ ሳይዞር በፊት መጀመሪያውኑ ሲሰሩበት የሆነ context ነበር። ያው ዮም ኪፑር ስርዓት በሰዓቱ የነበረውን context ነው የሚያወራው። ምንድነው ከተባለ እዛ ያ የነበረው ህዝብ ተሳሳች እንደሆኑ፣ የሰው ልጅ ኃጢአት ይሰራሉ ምናምን እና ህዝቡን እንደ ህዝብ ከዚህ ኃጢአት ለማንጻት ሲባል መስዋዕት ይደረጋል። በቃ ያ መስዋዕት ይደረጋል። አሁን ዮም ኪፑር የሚባለው ነገር በአመት አንዴ ይካሄዳል እና ስለዚህ ስርዓት ነው በዘሌዋውያን ምዕራፍ 16 ቁጥር 5 ላይ የሚያወራው። ከእስራኤል ልጆች ማህበር ለኃጢአት መስዋዕት ሁለት አውራ ፍየሎች፣ የሚቃጠል መስዋዕት አንድ አውራ በግ ይወሰዳል። ስለዚህ አንደኛ at first place ሁለቱ አውራ በጎች የሚሰጡት ለምንድን ነው ከተባለ ለኃጢአት መስዋዕት ይሰጣሉ ተባለ። እነማ እነዚህ ሁለቱ የሆኑ አውራ በጎች ማለት ነው፣ ወይም ሁለቱ አውራ ፍየሎች ማለት ነው። ስለዚህ ለመስዋዕት ሲባል ወይም ለኃጢአት መስዋዕት ሲባል ሁለት አውራ ፍየል ይሰጣል። ለሚቃጠል መስዋዕት ደግሞ አንድ አውራ በግ ይሰጣል ማለት ነው። ገብታችኋል? እዚያው ጋር ያብራራዋል። አሁን ችግሩ የቱ ጋር ነው የሚጀምረው መሰላችሁ? ዘሌዋውያን ምዕራፍ 16 ከቁጥር 8 ላይ ስትመጡ ችግሩ በቃ ችግሩ የቱ ጋር ነው የሚመጣው ከተባለ 8 ላይ ስትመጡ ነው። ነግሬያችኋለሁ። ምንድነው የመስዋዕቱ አሰራር ከተባለ ለመስዋዕት ለኃጢአት መስዋዕት ሁለት ይሰጣል፣ ለሚቃጠል መስዋዕት ደግሞ አንድ አውራ በግ ይወሰዳል። አሁን 8 ላይ ስመጡ ነው ችግሩ። ችግሩ የሚመጣው 8 ላይ ምን አለ? አሮንም በሁለቱ ፍየሎች ላይ እጣ ይጥልባቸዋል አለ። እነዚህ ለኃጢአት መስዋዕት የሚሰጡት ላይ እጣ ይጣላል። ለምንድነው የሚሰጡት? ለምንድነው የሚሰጡት ሰዎች እስቲ አንድ ጊዜ comment ላይ ጻፉልኝ። ለምንድን ነው የሚሰጡት? እስቲ ጻፉልኝ። እስቲ ለምንድን ነው የሚሰጡት? እነዚህ ሁለቱ ፍየሎች ለምንድን ነው የሚሰጡት? አረ ጻፉልኝ እናንተ ሰዎች። ለኃጢአት መስዋዕት በሉ በቃ አንድ ጊዜ ለመስዋዕት። እሺ፣ የሳላን comment አንድ ጊዜ ኮፒ አድርጉት። ከኔ ጋር መሆናችሁን ለማስተዋል ከእስራኤል ልጆች ማህበር ሶስት ነገር ነው የሚሰጠው። ሁለቱ ለምንድን ነው? ለኃጢአት መስዋዕት ነው። አንደኛው ደግሞ ለሚቃጠል መስዋዕት ነው። አለቀ። So ለኃጢአት መስዋዕት ሁለት አውራ ፍየል ሲመጣ ሁለቱን አውራ ፍየሎች ደግሞ ጭራሽ ዕጣ ይጥልባቸዋል። 8 ላይ ያብራራው። አሮንም በሁለቱ ፍየሎች ላይ ዕጣ ይጥልባቸዋል። አንዱን ዕጣ ለእግዚአብሔር፣ ሌላውን ዕጣ ደግሞ ለሚለቀቅ አለ። ምንድን ነው ለእግዚአብሔር የሚሰጠው ምንድን ነው? አንደኛው ዕጣ ለሚለቀቅ የሚሰጠው ደግሞ ዕጣ ምንድን ነው? ምንድን ነው የሚለቀቅ? ይህን ጥያቄ ስታነሱ ነው ችግር የሚፈጠረው። ይህንን ለማብራራት ወዴት ትሄዳላችሁ ከተባለ የዕብራይስጡ text ላይ ትሄዳላችሁ። የክርስቲያኖች ሸሽተውት የሚሄዱት የዕብራይስጥ text ላይ አይደለም፣ ወደ እሱ ትሄዳላችሁ። አሳያችሁ ፋሩቂ። በቃ አሁን በስነ ስርዓት አንድ ጊዜ ብቻ stable አድርገህ ያዘውና ላንብብላችሁ ምን እንደሚል። በቃ እንደዛ stable አድርገህ ያዘው። ונתן אהרן על שני השעירים גורלות, גורל אחד ליהוה וגורל אחד לעזאזל ብሎ አስቀምጦታል።
Means አንደኛው ለምንድን ነው? ለያህዌ ነው። ሁለተኛው ደግሞ ለአዛዜል ነው። አዛዜል ማን ነው? አዛዜል የሚለው እዚህ ጋር ለሚለቀቅ ብለው የሸፋፈነው አዛዜል ማነች ከተባለ እሱን የት ነው የምናገኘው? አሳያቸው version ኑን ፋሩቄ፣ ከየት እንደምታሳይ ያሳያቸው። Holy Bible ነው። I think Contemporary English Version means CEV ማለት ነው። ከእሱ ላይ ምን ይላል? "Where I will show you which goat will be sacrificed to me and which one will be sent into the desert to the demon Azazel" ይላል። ገብታችኋል? Demon ለሆነው አዛዜል የሚሰጠው ተባለ። እዚህ ይህንን የሆነው እንትኑን ሰይጣኑ ማነው? ይሄ የሚሰጠው ፍየል አርዳችሁ ላካችሁት፣ በጥሳችሁ ላካችሁት፣ ከነሞቱ ላካችሁት፣ at any cost የሚሰጥ ሆኗል። መሰጠቱ ደግሞ ስለምንድን ነው? ፋሩቅ የመለስላቸው የሚሰጠው ለምንድን ነው? ለኃጢአት
ለኃጢአት መስዋዕት።
በቃ አለቀ። እዚህ ለኃጢአት መስዋዕት ሲላክ አርዳችሁ ላካችሁት፣ አፈንድታችሁ ላካችሁት፣ አቃጥላችሁ ላካችሁት፣ በህይወት ላካችሁት፣ we don't care about that። ምን ብሎ አስቀመጠ? גורל אחד ליהוה וגורל אחד לעזאזל፣ ለአዛዜልና ለያህዌ ዘጋው point ኡን ማለት ነው። በቃ እዚህ አዛዜል ማን ነው? Demon ነው። ይሄ demon ነቱን ደግሞ የቱ ጋር አብራርቶታል? መጽሐፈ ሄኖክ አብራርቶታል። ማሳየት ትችላለህ ፋሩቅ። It means ስለ መስዋዕትነቱ እንኳን ያብራሩ በጣም ብዙ ጭንቅላት ያላቸው አይሁዳውያን አሉ። ጭንቅላት አይጎላቸውም እንደናንተ አታስቡ። እዚህ ጋር at first place ጭንቅላት የጎደላቸው የቱ ጋር እንደሆነ እንረዳለን። መታችሁ እዚህም ህፃን የሚለውን term ስትጠቀሙ እኛ ህፃን የሆንነው እንደናንተ mentally አይደለም፣ ጭንቅላታችን አይደለም ህፃን እናንተ ጋር። አሁን የተቸገራችሁት ህፃን የሆናችሁ እናንተ ህፃን የሆናችሁ የቱ ጋር ነው? ጭንቅላታችሁ ጋር ስንመጣ ነው። እኛ የቱ ጋር ነው ህፃን የሆነው? Physically ነው። Physically ህፃን የሚለው መደብ ውስጥ ከከተታችሁት ችግር የለውም፣ እሱ ችግር የለውም። ግን እኛ እዚህ ጋር ባለ intellectual system አያታችሁ እንሆናለን። እሺ አታስቡ፣ አያታችሁ እንሆናለን፣ ወልደን እናደርሳችኋለን። አለቀ። ነገር ግን physical ላለው context ግን እሱ ችግር የለውም። ቁጠሩት፣ እድሜ ቁጥር ነው። ያን ያዙት። ስለዚህ Bible ኡ አምላክ ለሰይጣንም ሆነ ለራሱ እኩል እንዲሰዋ አድርጓል። Thank you very much። በቃ እዚህ ጋር የሚዘጋ ነው። ይህንን ሀሳብ እየሸሻችሁ አትሂዱ በፈጣሪ። በቃ ለምንድን ነው አሁን እዚህ ጋር ታረደ ምናምን መስዋዕት ሆነ ተቃጠለ አያገባንም። At first place ሁለት እና ተጨማሪ ደግሞ በግ አለ፣ ሶስተኛ ማለት ነው። እንደ እንስሳ ሶስት ነገሮች ቀርበዋል። Specify ስታደርጓቸው ሁለት እንስሳ አለ የፍየል መደብ ውስጥ ያለ፣ የበግ እንስሳ ውስጥ የበግ መደብ ውስጥ ደግሞ ያለ አንድ እንትን አለ፣ አንድ እንስሳ አለ። ሶስቱም መስዋዕት ናቸው። አንዱን specifically ለእግዚአብሔር መስጠት ነው። ሁለቱን ግን እግዚአብሔር ይካፈላል። እንካፈል ተባብለው ነው ያላቸው። ሲጀመር ከሴጣን ጋር ምንድነው ድርሻ? ይሄ እንትን ምንድነው የሚባለው? ፈጣሪ ያ በአክሲዮን ነገር ማለት ነው። ሴጣን አክሲዮን አለው። ኃጢአት ጉዳይ ላይ አክሲዮን ነው። እግዚአብሔር ጋር አክሲዮን ይሆናል። It means የሆነ ተካፍሎ ምናምን ነው ኃጢአት የሚማረው ማለት ነው። አለቀ። እዚህ ጋር እና አትሽሹ። ለምንድን ነው የምትወጡት ከ guest ላይ? በፈጣሪ ግቡ። አዛዜል ማን ነው? መጽሐፈ ሄኖክን ክፈትላቸው እስቲ አንድ ጊዜ እስቲ መጽሐፈ ሄኖክ ምዕራፍ 2 ቁጥር 8 ላይ አዛዜልም ለሰዎች ሰይፍና ሾተል ጋሻና ጥሩር መስራትን አስተማራቸው ይላል። ከዛ ወረድ ስትል መጽሐፈ ሄኖክ ምዕራፍ 3 ቁጥር 10 ላይ ማን ነው ይንገራችሁ እዛው Bible ኡ ምድርም ሁላ በአዛዜል ስራ ትምህርት ጠፋች፣ ኃጢአትን ሁሉ በእርሱ ጻፈበታል። በቃ አጥፊ ነው አዛዜል። It means ሰይጣን ነው፣ ባጭሩ demon ነው። CEV ን አይታችሁታል አይደለም? ዘርፈ ብዙ የ Bible ፍቺዎችን ብትመለከቱ ይህንን Bible የሰጣችኋችሁ አይሁዳውያን ልሂቃን እንኳን ብትመለከቷቸው ሰይጣን እንደሆነ ሰይጣንነቱን ተውት። በቃ አክሲዮኑ በኃጢአት መማር ጉዳይ ላይ ከእግዚአብሔር አክሲዮን እንደነበር ሰይጣን አስቀምጦታል። Short statement። ስለዚህ at any cost ይቀመጥ፣ እግዚአብሔር ለኃጢአት መስዋዕት ነው ያንን ነገር ያደረገው፣ የላከው መስዋዕት እንዲሆን ያደረገ ያንን ነው። ስለዚህ እግዚአብሔር ለሰይጣን ያሰዋ ለሰው ያሰዋም ነው። በቃ የ pagan religion እያስተማራችሁ ያላችሁ ራሱ Bible ነው። እሺ አለቀ። ሌላ አምልኮ መስዋዕት የሚባል አንደኛ by the way ካያችሁ የመጽሐፍ ቅዱስ መዝገበ ቃላት ላይ ካየ Hebrew አምልኮ የሚባለውን ነጥብ አንድ በመስዋዕት ነው የሚገልጸው። መስዋዕት የምታቀርብለት አካል ካለ ያ ነገር አምልኮ እየፈጸምክለት ነው ብሎ አስቀምጦታል። ታይተዋል Hebrew እሱን ነገር በቃ እንደዛ አለ። አምልኮ የሚፈጸመው አንድ መስዋዕት በመስጠት ነው ይላል። እንደዛ ነው። Thank you very much። እንደዛ ከሆነ ከእግዚአብሔር ውጭ አምልኮ እንድናመልክ እያስተማረ ያለው ራሱ መጽሐፍ ቅዱስ ነው። እዛው ጋር ደግሞ ማለት ነው እዛው Bible ውስጥ ከእግዚአብሔር ውጭ የሚያመልክ እሱ ጣዖታዊ እንደሆነ የሚያስረዳም ራሱ ነው። እንደውም ከእግዚአብሔር ውጭ ያመለከ የሚረገም የሚለው እሱ ነው። So እዛ ጋር ሌላ አምልኮ ይላቸዋል፣ እዛ ጋር ይረግማቸዋል ማለት ነው።
እዛው በዛው ነው የሚደፋችሁ። ራሱ በቆፈረው ጉድጓድ ውስጥ ነው የሚከታችሁ የሚቀብራችሁ። አሁን አታድቡም እናንተ ሰዎች ምን አይነት እንደው። እሺ ቀጥሉ። ሌሎቻችሁ ባረከላሁ ፊኩም። ትንሽ አይመቸኝም ግን ቀጥሉ። ጀዛኩሙላህ።
ጀዛከላህ ኸይር አህመድ። አህመድ የትንሽ ትልቅ አያችኋ፣ እንደዚህ ነው እውቀት፣ እንደዚህ ነው በእውቀት ሲወራ እንደዚህ ነው። ከኔም ጋር ከሰላም ጋር አያወራም ብዬ የተውኩበት ምክንያትም አንደኛ ይሄ ነው። ፋሩቅ በእርግጠኝነት በቃ በትክክል አስተናግዶ ከሱ በላይ የሆኑትን ሰዎች ራሱ የሚያስተናግድ ሰው ነው። ከዛ አሁን ልክ when it comes to ዕብራይስጥ ያው we all know that ማን እንትን እንደሚልና ከዛ ልክ መድኃኒቱ ሲመጣ ደግሞ ጥብስ ሲመጣ ካልተጠበሰ አለ አየሩ አየር ጠብሳችሁ ካላበላችሁ አለ። አየር ይጠበሳል እንዴ guys? እሺ anyways ጀዛከላ ኸይር አህመድ። አሁን ምንድነው የምናደርገው መሰላችሁ? ንጉስዬ ገብቷል መሰለኝና ንጉሱን ደግሞ እናስተናግደዋለን። ፋሩቅ የምትለው ነገር ካለ በልና ወደ ንጉሱ እንሄዳለን ኢንሻአላህ። ሳላህ።
አይ አህመድ ጀዛከላ ኸይር። በነገራችን ላይ ልጁ የሆነ ባለ ቀደም እናወራ ነበርና እንደዚህ የሆነ ተገናኝተን አምልጠኸኛል እና አሁን ነገር ልጁ ሲጀምር የገባው መገባቡ ፖለቲካ ሊሰራ ነበር የገባውና ትንሽ ቢታገስ ኖሮ አልቆልህ ነበር። ወላሂ ነው አልቆልህ፣ በጣም አልቆልህ ነበርና አንደኛ ከአህመድ ራሱ አታልፍም። በጣም መጥፎ አስተላልቅ ነበር የሚያርቅልህ። ተርፈሃል፣ ግን recommend ማድረግ ተርፈሃል ነው መውጣትህ በጣም ጠቅመሃል። እንኳን ወጣ ህፃን ነገር ብለህ ወጥተሃል። በነገራችን ላይ ይሄ ነገር እናንተ ህፃኖች ናችሁ፣ ፈላዎች ናችሁ፣ ደጉ ምናምን እናንተ ባይምሮ ነው ያነሳችሁት እኮ by the way እኛ physically ብናንስ እናንተ mentally ነው damage ናችሁት። ይሄን ያክል ነው damage ናችሁት። እና ለእናንተ ዘኑ፣ ለኛ አትዘኑ፣ ለእናንተ ዘኑ። ዝም ብለህ ፋሩቅ ፋሩቅ አትበል። ያው ከጌትም አታልፍምና ከማንም አታልፍምና ተረጋግተህ በደንብ ያው ትምህርት ይሆናል። አሁን አህመድ የነበበትን በገብተሃቸው ይፈን ኦሪጂናል ስኮት አድርግልህ ነበር። አሁን ግን ያን ያስተማረ ምናምን ቤት ሄደህ በደንብ አጣርተው ነው። እሺ በደንብ አጣርተውና አላኩል ያህል ይሄን ይመስላል ወንድሞች። ንጉስ ካለ ቀጥል።
እሺ ሰላም ነው ቤተሰቦች፣ እንዴት ናቸው?
አይ ሰላም ነህ ንጉሴ?
አስተናግዶሽ አስተናግዶ።
አለን አንዳንድ ነገሮች ነው ኑሮ በጣም ነው የማይስ ማለት አይዛለሁ ብዙ ጊዜ ምናምን ነገር ስትከራከሪ ምናምን ነገር አይሳለሁ። ሀሳብ ስትሰጭም ሀሳብ ስትቀበይም ስታስተምርም እያየሁ ነው።
እሺ።
እና ግን አንድ ነገር ማለት ነው ይሁን አንዳንዴ ቅር ይላል የሰው ልጅ እና ቅሬታ ይገባል። ያው ከብዙ ሙስሊም ክርስቲያን መሀል ያደግን ሰዎች ነን። የአዲስ አበባ ልጆች ስንባል ደግሞ በጣም ብዙ መማር ያለበት የአዲስ አበባ ልጅ ነው ብዬ ስለማምን ሌላው ከእውቀት ነፃ ነው። ብዙ ነገር እየተሸወደና ብዙ ነገር እያላወቀ ያለው የአዲስ አበባ ልጅ ነው። ስለዛ ማለት ነው እዚህ ጋር አንድ ሁለት ሶስት አራት አምስት ስድስት የሆነ ሰባት ሰው እንደዚህ ስምንት ሰው ቁጭ ብሎ አንድ ሰውን አስገብቶ ማስጨነቁ መልካም አይደለም ባይ ነኝ። እዚህ ጋር ስትስቁ ወይ ደግሞ እንትን ስትሉ ይሆናል አይደል? እናንተም እያራገጣችሁ ነው የሚመስለው ማለት ጥያቄው እንደ ሀሳብ ነው።
አዎ ገብቶኛል። ለምን እንደሆነ እኛ እናውቀዋለን፣ ምክንያት ስላለን ነው። ፖለቲካ ሊሰራ
የእናንተ ምክንያት ደግሞ
ቆይ አንዴ እባክህ ንጉሱ፣ እኛ ቤት ለፖለቲካ የሚመች ቤት አይደለም። ችግር አሁን ቅድም ስናገር የነበረው ይሄን ነው። ከአንዴም ሁለት ሶስቴ መጥቶ የመወያየት ፍላጎት ሳይሆን ያለው ፖለቲካ የመስራት ፍላጎት ያለው ሰው ይኸው ለምሳሌ አንተን እያወራው ነው በአግባቡ አይደለም። እንደዚህ ማውራት የሚፈልግ ሰው ካለ ያወራል። ግን ደግሞ መደበቅ የፈለገ ሰው የሆነ politics መስራት ፈለገ፣ ደውዬ የጠራሁት እኔ ነኝ አህመድን። አሁን እዚህ ሆነን ማለት ነው እንዲነበብ ማለት ነው። ገብቷል አይደል? የምልህ አንብብ ተባለ እምቢ አለ። ይሄኛ ችግር ነው፣ የራሱ ችግር ነው። ሰው አሁን ምንድነው የምልህ ንጉስዬ፣ አሁን አንተ ባይሆን በእስልምና ላይ የትኛውንም ጥያቄ ካለ መጠየቅ ትችላለህ። ወይ ደግሞ
እሱማ ልክ ነው። ምን አለ መሰለህ አሁን እያየሁ
ወደ ገደለው እንግባ፣ ሰዓት እንዳንገል እባክህ ይቅርታ ንጉስዬ።
ይቅርታ አባቴ፣ እንደ አጋጣሚ ስገባ ነው የኦርቶዶክስ ሰዎች ጋር ሄደህ ማለት ፖለቲካ ይሆናል ከአስተምህሮቱ ጋር ይጣረሳል ብዬ ስላመንኩ ነው እንጂ ችግር የለውም። ግንስ ማለት ነው ጥያቄው ከሆነ መሆን ያለበት ይሄኛውን ሳይሆን ማለት ነው የሆነ ቦታ ላይ የሆነ ነገር አለ መሰለኝ። ማለት አባታችን ነው ሲባል አላህ ሆይ አድነን የሚል አለ። ለምን አለ? እሱ ጥያቄ በቂ አይደል?
የራሱ ችግር ነው። እኔ ምን አገባኝ ንጉስ፣ የእሱ ችግር አለ።
አይደለም የምልህ አላህ ሆይ ብሎ አባታችን ነው እያለ አላህ ሆይ አድነን ካለ ምን ማለት ነው?
ችግር አለበት ማለት ነው። ክርስቲያንም አይደለም ሙስሊምም አይደለም ማለት ነው። እሱ አሁን በአጭሩ
እሱማ እኮ ማለት ነው እንደዛ ሳይሆን ማለት ነው አባታችን ላይ በግዕዝ ላይ ስላለ ብዬ ነው።
አዎ ምን መሰለ ንጉሴ፣ እንትን ኢየሱስ አምላክ ነው
ብዬ አምናለሁ እንደተሰጠኝ።
ኢየሱስ ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ እነሆም ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ ይላልና ወንድ ልጅ ነው የሚለው መጽሐፉ። ምን ትላለህ ንጉስ?
እሺ።
ወንድ ልጅ ይመለካል
ማለት አልገባኝም። ወንድ ልጅ ይመለካል?
የወለደችው ማርያም ወንድ ልጅ ነው የሚለው፣ አምላክን ወለደች አይልም። እና ወንድ ልጅ ታመልካለህ አንተ?
ያው አምላክ ብሎ ከሰጡኝ እያመለኩት ነው ያለሁት። ምንም አዲስ ነገር የለም።
እኮ አሁን ይሄ ወንድ ልጅ ልብ አድርግ። አሁን አላህ ቁርአን ላይ ምን ይላል መሰለህ? ወማ ቀደሩላህ ሐቀ ቀድሪሂ አለ። አላህን የሚገባውን ያክል አላከበሩትም አለ። የሚገባውን ያክል፣ ምክንያቱም አንዱ አምላክ እኔና አንተን የፈጠረ እኔ ሰው አይደለሁም ብሎ ተናግሯል። ምልህ ለሱ የማይገባ ባህሪያቶች አሉት። በአጭሩ አምላክ ይበላል ብለህ ታስባለህ? አይበላም። መጽሐፉ ላይ ራሱ ብራብ እኔ ለአንተ አልነግርህም ዓለምና ሞላው የኔ ነው አለ። በቃ የፍሪዳውን ስጋ በላለውን ደሙን እስጠጣለውን እያለ እግዚአብሔር እንደማይበላ እንደማይጠጣ ይናገራል። ከዛ ደግሞ በሌላ ቦታ ላይ ተመልሶ ደግሞ ምን ይላል? ኢየሱስ በላ ይለናል። ሰው ኢየሱስ ከበላ አንዱ አምላክ የማይበላ ከሆነ አለቀ በቃ። አንዱ አምላክ በላ ማለት እኮ ከበላ በኋላ ምንድን ነው የሚከተለው? ወዳጄ ምን ይከተላል?
ያ ሽንት ቤት ይሄዳል ነው።
እና አሁን ሽንት ቤት ደቅ የሚለው ማን ነው? እሺ አሁን ሰው ነው አምላክ ነው? ንጉሴ?
ኢየሱስ።
ገባኝ። ያ ኢየሱስ አምላክ ነው ሰው ነው?
እኔ አምኜ ተቀብዬዋለሁ።
ገባኝ። አሁን እዛ አምነህ መቀበሉ አይደለም ጥያቄው። አምላክ ሽንት ቤት ቁጭ ብሎ እንደኔና እንዳንተ ያራግፋል? እንደው ይሄ ለሱ የተገባ ነው ባህሪ?
እሺ አንድምታውን ትንሽ እናውራው ካልም ማለት ነው። ሴጣን ኢየሱስ ከመሰቀሉ በፊት ያውቅ ነበረ ነው?
አዎ ያውቃል።
ኢየሱስ አምላክ መሆኑን?
አምላክ መሆኑንማ ማንም አያውቅም። ይቅርታ፣ አምላክ መሆኑን ማንም መጽሐፍ ላይ አያውቅም። ማንም ሰው እንደሆነ ነው የሚናገረው።
ሰው እንደሆነ ነው አይደል?
ኧረ ሰው ነው። ላሳየህ እየገለጥኩ።
ኧረ እኔ ልነገርኩህ ጥርት ያልኩህ አዲስ አበባ ልጅ ምንም የማውቅልህ ጉዳይ የለም። ግን እሱ ማለት ነው አንዳንድ ነገሮች ማለት ነው ይሆናል አይደል? ስንጫወታቸው እየተጫወትን እንድንማማርባቸው ግልፍ የሆነ አማርኞችን ሰው የሚጎዱ እንዳንጠቀም ነው።
ኧረ አብሽር ማለት ችግር የለውም። ይመችህ።
ግንስ ማለት ነው።
አብሽር ችግር የለውም። አይ ምን አገናኘው ብዬ እኮ ነው ከጠየቅኩ ጥያቄ ጋር ምን አገናኘው? ዊስፐር ሰላም አለይኩም። ዊስፐር አለ?
አይ እንትን ነው።
እስቲ አውራው አንዴ።
ምን እናውራ?
አይ አንድ ሰከን ያለ ሰው አለ በጣም።
እሺ፣ ኧረ ደስ ይለኛል። እኔ ሰከን ሲል ደስ ይላል። ወይ ትማማራለህ ወይ ተግባብተህ ደግሞ ወይ ኧረ በቃ peace brother ብለህ ትለያያለህ።
በትክክል ቀጥል።
እሺ፣ ኢየሱስ አሁን ለምሳሌ
ድምጽ ታፍኗል። ዊስፐር።
ቦታ ቦታ the age of puberty ይለያያል። አንድ ሴት የምትደርስበት ጊዜ አላት፣ ማትደርስበት ጊዜ አላት። በ9 ዓመት የሚደርሱ አሉ፣ በ15 የማይደርሱ አሉ። አይሻ እኛ ሙስሊሞች ደርሳ እንደነበር እናምናለን። ከራሷ ከንግግሯም ደግሞ ተነስተን ደርሳ እንደነበረ scholar ኦቻችንም እሷም ራሱ የተናገረችው ነገር አለ፣ ግልጽ ነው። እና ጥንት ዘመን ሰዎች በስንት ዓመታቸው ነው የሚያገቡት ስንል አይደለም የዛሬ 1400 ዓመታት በፊት ይቅርና ቤተልሔም አያቶቻችን ሲያገቡ አላህ ምስክሬ ነው 15 ዓመት 12 ዓመት ምናምን ነበር የሚያገቡት። Okay፣ የጋብቻን እንትን 2018 ላይ ፈረንጆቹ ባመጡልን መስፈርት አይደለም ማየት ያለብን።
ኢትዮጵያ ስትተዳደርበት የነበረው ፍትሐ ነገሥት አለ። ፍትሐ ነገሥት አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕገ መመሪያ ነው። አሁንም ፍትሐ ነገሥት ነው ቤተክርስቲያን የምትተዳደረው። እዛ መጽሐፍ ላይ ብትመለከቺ መጽሐፉ የተጻፈው ከ500 ዓመት በፊት ነው። ሴት ልጅ ማግባት ያለባት በ12 ዓመቷ ነው ይላል። ከ500 ዓመታት በፊት ማለት ነው። ከዛ በፊት ያለውን ብንመለከት ደግሞ በዛው ወቅት ነበር የሚያገቡት። በ9 ዓመት፣ በ10 ዓመት፣ በ11 ዓመት ነበር የሚያገቡት። 25 ዓመት ምናምን ብለን መስፈርት የምናስቀምጥለት ዛሬ ላይ ሆነን ነው። ስለዚህ ጥንት ዘመን የነበረውን የጋብቻ ስርዓት እና እነዚህ ነገራቶችን ዛሬ ላይ ባለው መነጽር ደግሞ አይተን ክልክል ነው የተፈቀደ ነው ልንል አንችልም። መጽሐፍ ቅዱስን ብንመለከት ተመሳሳይ ነገር ይናገራል። እነ ርብቃ በ3 ዓመታቸው እንዳገቡ መጽሐፉም የአይሁዳውያን የታሪክ መጽሐፍቶችን ብንመለከት ነብዩ ይስሐቅ ርብቃን ያገባት በ3 ዓመቷ ነው እያሉ ያምናሉ። ዛሬ ያሉ scholar ኦች ያምናሉ። ድሮ የነበሩ scholar ኦችም ርብቃ ያገባችው በ3 ዓመቷ ነው ብለው ያምናሉ። እና ስናስበው በጣም ከባድ ነገር ነው፣ ግን ጥንት ዘመን ነው። የጋብቻ እድሜ እንደ ዛሬ 21 ዓመት ምናምን ተብሎ መስፈርት አልወጣለትም። ዛሬ እኛ መስፈርት አውጥተን ጥንት ዘመን የነበረውን ደግሞ እንደ shame ልንቆጥር አንችልም ነው። እና ለተናገርኩት ለእያንዳንዱ ነገር ማስረጃ ካስፈለገ ማስረጃ መክፈት እችላለሁ። እናንተ ብቻ ማስረጃ ጠይቁኝ። በተለይ ክርስቲያኖች ስለ ርብቃም ስለ ነቢ መሐመድም ስለ አይሻ የተናገር ሁሉም ማስረጃ አለ። ግን ሀሳቡን ልንገርሽ ብዬ ነው ቤቲ። እና ለዚህ ነው በቃ ሁሉም ነገር ነቢ መሐመድ ላይ የሚነሱት ታሪክን ካለማወቅ፣ ጊዜን ካለማወቅ እነዚህ ከአውድ ውጪ የሆኑ ነገራቶች ናቸው ብዙ ጊዜ እሳቸው ላይ የሚለጠፉት። ይሄም የሚያዋጣ አይደለም ነው። አንድ ምሳሌ ልስጥሽ። ጥንት ዘመን normal የሆኑ ከጊዜ በኋላ ይሄ ምንድነው እኛ እንደ ነውር የምንቆጥራቸው ነገራቶች ልስጥሽ። ሁላችሁ የምታውቁት አንድ የመጽሐፍ ቅዱስ ጥቅስ አለ። ሐሳቡን ልንገራችሁ። ኢየሱስ አንድ ሰርግ ላይ ይታደማል አይደለ? አንድ ሰርግ ላይ ይታደማል። እናቱ ትጠራዋለች። አንቺ ሴት አላት አይደለ? ታስታውሳላችሁ? ስለምታውቁት ጥቅሱን አላጣላችሁም፣ ግን ታውቁታላችሁ በእርግጠኝነት። አንቺ ሴት ከኔ ጋር ምን አለሽ አላት ይላል። ሁላችሁ የምታውቁት ጥቅስ። እንጠይቃችኋለን። እንዴ ይሄ ስራ አደብ ነው እንዴ? አንድ ልጅ እናቱን ሰርግ መሃል አንቺ ሴት እንዴት ይላል? ይሄ አደብ ነው? ኧረ አይደለም፣ በጣም የሚያሳፍር ነገር ነው ስንላቸው no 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 ይላሉ። ጥንት ዘመን እኮ አንቺ ሴት የሚለው ገለጻ ይሄ እንደ ዛሬ ስድብ አይደለም። ጥንት ዘመን ላይ ሰዎች አንቺ ሴት ነው የሚባባሉት። ልጅም እናቱን አንቺ ሴት ነበር የሚለው። ስለዚህ ኢየሱስ እኮ እናቱን አላረከሳትም፣ አንቺ ሴት ማለቱ ስድብ አይደለም ይላሉ። ነው? አዎ፣ ድሮ አዎ። እሺ እስቲ ዛሬ እናትህ ከጓደኞቿ ጋር ተቀምጣ ቡና እየጠጣች ሂድና እሷ በተቀመጠችበት አንቺ ሴት እገሌ በር ላይ ናት ብለህ እናትን ጥራት። ዛሬ ገበያ ውስጥ እያለች ወይ ደግሞ ከጓደኞቿ ጋር ቡና አንቺ ሴት ብላ እናትህ ከዛ ቤት አትኖርም። አባት ይገልሃል፣ ትባረራለህ። ማጅራት ነው የምትባለው። አላህ ምስክሬ ማጅራት እሷ ትልሃለች። ለምንድን ነው የተለያየው ነው ገለጻው? ቃሉ አንድ ሆኖ ሐሳቡ ለምን ተለያየ? ኢየሱስም አንቺ ሴት ነው ያለው፣ አንተም አንቺ ሴት ነው እናትን ብለህ የጠራኸው። ማርያም ያኔ አልተናደደችም፣ እናትህ ዛሬ ለምንድን ነው የምትናደደው? ማርያም ያኔ አልተቆጣችም፣ እናትህ ዛሬ ለምንድን ነው የምትቆጣው? ጥንት ዘመን normal የነበሩ ነገራቶች ከጊዜ በኋላ normal ይሆናሉ። ጥንት ዘመን የተለመዱ የሆኑ ነገራቶች ከጊዜ በኋላ እኛ ማህበረሰቡ እንደ የሆነ ወጣ አድርገን ስለምናያቸው ኢየሱስ ያኔ የጠራበትን ዛሬ ባለው መነጽር ማየት አንችልም። እሱ በቃ የድሮ ነው፣ ድሮ normal ነበር። አሁን ነገራቶች እየተለወጡ ሲመጡ እየተቀየሩ ይሄዳሉ። ለዛ እኛ ልናፍርባቸው ምናምን እንችላለን አይነት ነገር ይመልሳሉ። በቃ የልጅ ጋብቻ ማለትም እንደዚህ በ11 ዓመት ማግባት፣ በ9 ዓመት ማግባት ምናምን የሚባል ነገር ጥንት ዘመን በነርብቃ በጣም normal የነበረ፣ እነ ይስሐቅ የሚያውቁት፣ አይሁዶች ዘንድ የተለመደ ምናምን ነበረ። ዛሬ 25 ዓመቷ ላይ ካልሆነች ምናምን ብለን እንደ shame የምንይዘው ከጊዜ በኋላ ምዕራባውያኑ በሰጡ መነጽር ነው እንጂ ታሪክን ያማከለ argument አይደለም ነው። ዛሬ ላይ ያለውን አቋም ይዘን ጥንት ዘመን የነበረውን መተቸት አንችልም። ያ አኗኗር መች ተቻቸው? አይሻ 9 ዓመቷ እንደነበረች የነቢዩ ጠላቶች ሁሉም ያውቃሉ። ጠላት ወዳጅ የተባለ ሁሉ የአይሻን እድሜ ያውቃል። ማህበረሰቡ ለምንድን ነው ብዙ ትችት ሲያቀርቡ ነቢዩ ላይ እንዴት አይሻን ታገባለህ አላሉትም? በወቅቱ ነቢዩ ጋር የነቢዩ ሚስጥር ሁሉ እየፈለጉ እሳቸው ለማዋረድ የሄዱ ቁረይሾች የአይሻ እድሜ ጠፍቷቸው አልነበረ፣ ያውቁ ነበረ። ሁሉን ነገር ሲያነሱ እንዴት የ9 ዓመት ልጅ ታገባለህ አላሉትም። ለምን? Normal ስለነበረ።
ከዛ በኋላ ነቢያችን ሙሐመድ ከሞቱ ከ40 ዓመት በኋላ የተነሳ የቤተክርስቲያን አባት ዮሐንስ ዘደማስቆ፣ okay, I think ሲሪያ ነው ብቻ፣ ስለ ነቢያችን ሙሐመድ ብዙ ነገር ጽፏል። ዮሐንስ ዘደማስቆ ይባላል። ክርስቲያን ነው፣ የቤተ ክርስቲያን አባት ነው። ነቢ ሙሐመድን ሲሳደብ፣ ሲተቻቸው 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 በጣም ብዙ ጽሁፎችን ጽፏል። አንድም ቀን ተሳስቶ አይሻ እንዴት በ9 ዓመቷ ታገባታለህ ብሎ አላነሳም። ለምን? እዛው በዘመናቸው ስላለ የጋብቻን የአኗኗር ሁኔታ ያውቅ ነበረ። ሁሉን ትችታቸውን እሳቸውን ሲከሳቸው አይሻን አላነሳም። ጠፍቶት አይደለም፣ ስለማያውቅ አይደለም፣ normal ነበረ። አልተቸም። በዛ ዘመን ከእስልምና የወጡ ሙርተዶች ምናምን ነበሩ። 9ኛ ክፍለ ዘመንና 10ኛ ክፍለ ዘመን ላይ፣ okay፣ 10ኛ ክፍለ ዘመን ላይ ምናምን ነበሩ ሰዎች ከእስልምና ሲወጡ ምናምን። ስለዚህ እነሱም ጥንት ዘመን ያሉ ስለሆኑ ይሄንን የአይሻን የጋብቻ ሁኔታ ምን አልጠቀሱም፣ የተለመደ ስለነበረ። 18ኛ ክፍለ ዘመን 19ኛ ክፍለ ዘመን ላይ ማንም አልተቻቸውም፣ የተለመደ ስለነበረ። የጋብቻ እድሜ አሁን ከፍ እያለ ከፍ እያለ ከፍ እያለ 19ኛ 20ኛ ክፍለ ዘመን ላይ ሴቶች የሚያገቡት በ18 ሆነ። 21ኛ ክፍለ ዘመን መጣ፣ 22ኛ ክፍለ ዘመን መጣ። ሴቶች በ25 ምናምን ማግባት ጀመሩ። ከዛ በኋላ ከዛ በታች ያለውን ደግሞ ጥንት ዘመን normal የነበረው ነገር normal አድርገን ዛሬ ላይ እንተቸዋለን። ስለዚህ ታሪክን ትችትን ስናቀርብ ታሪክን ያማከለ ትችትን ማቅረብ አለብን ነው። እና አብዛኛው ታሪክን ያላማከለ ትችት ነው ነብዩ ላይ የሚቀርበው። ይሄ ደግሞ ስህተት ነው ብለን እኛ ሙስሊሞች እናምናለን ነው። እና ሀሳቡ ይሄን ይመስላል። ያ ቀጥሉ አንዳችሁ፣ ወይ ብሮ ወይ ደግሞ ቤት።
ሳላህ፣ አንድ ነገር ለመጨመር ያክል፣ ጀዛከላ ኸይር፣ የሚገርም ማብራሪያ ነው የሰጠውና ይሰማል ግን ድምጽ የመጀመሪያ ያው ኔትወርክ ሊያስቸግረኝ እንዳይችል ብዬ ነው።
ይሰማል።
ቤቲ፣ በአጭሩ ምንድነው መሰለሽ፣ አይሻን ጉዳይ አስመልክቶ ቅድም ሳላህ እንዳለሽ ያውቁ ነበረ። እንዳውም ሰውን ያጨለት በዛ ዘመን የነበረች ሴት ነች ያጨችለት፣ ማለት የነገረቻቸው። መጀመሪያ ኸዲጃ ሞተችና ረዲየላሁ ዐንሃ እናታችን ኸዲጃ፣ ከዛ ምን አለቻት? ኸውላ የምትባል ሴት መታ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መታ፣ እንዴ ለምንድን ነው እስካሁን የማታገባው አለቻቸው። إن شئت بكرا وإن شئت ثيبا አለቻቸው። ብትፈልግ አለሽ ቤቲ ካለሽ ነው የማወራው። I think ወደዛ ሄደሻል።
እየሰማሁ ነው።
እሺ።
እንትን ስልኬ ጠፍቶ ነው።
እና ከፈለክ ቢክራ ማለትም ያው ድንግል የሆነች ሴትን ማግባት ትችላለህ። ካልሆነ ደግሞ ፈታ ያገባችን ሴት፣ የማን ይቅርታ፣ ወይ የፈታች ሴትን ወይ በቃ እንደዚህ አይነት ሴትን ማግባት ትችላለህ ብላ ነቢያችን ሰለላሁ ዐለይሂ ወሰለም አቀረበችላቸው። ይሄ ሐዲስ ላይ ነው ያለው፣ ልሰጥሽ እችላለሁ አሁን ከአስፈላጊ ከሆነ። ከዛ ነቢዩ من البكر አሏት። ማን ነው ቢክር የምትይው አሏት። ቢክር ማለት ምንድን ነው? ድንግል የሆነች ሴት ማለት ነውና ከዛ ምናለች ኸውላ? ነቢያ ማን ነው አንተ ዘንድ ከአላህ ፍጥረቶች ሁሉ የተወደደ የሆነው የአቡበክር ልጅ የሆነችው አይሻን አለቻቸው። ልብ አድርጊ፣ አይሻን በዛ ጊዜ የተለመደ መሆኑን የምታውቂው propose ያደረገቻቸው ራሱ ሌላ ሰው መሆኑን ታያለሽ ማለት ነው። ተግባባን? ይቅርታ። ስለዚህ በአጭሩ ምን አሉ የዛን ጊዜ በቃ ከዛ ተጠየቁ። አቡበክርም አባት ናቸው። አባትን የሚያክል ሰው ልጁን መስጠት ማለት በዚያ ጊዜ ምን ያክል የተለመደ ቢሆን ነው። 6 ዓመታቸው ነበረ አይሻ ረዲየላሁ ዐንሃ ምን ስታደርግ ይሄ ነገር propose በተደረገ ሰዓት ማለት ነው። ከዛ ወዲያውኑ ይሄ ነገር እንዲከናወን አባታቸውን ፈቀደ። ከዛ ታጨች። ከዛ በኋላ 9 ዓመቷ ሲሆን ደግሞ አግብታ ገባች ማለት ነው። ያ ምንድነው ነቢያችን ሰለላሁ ዐለይሂ ወሰለም ማን ነው አይሻ ረዲየላሁ ዐንሃ ራሷ እንደተናገረችው ኢዛ በለገት الجارية አንዲት ሴት በደረሰች ጊዜ 9 سنين 9 ዓመት ሲሞላት فهي امرأة እሷ ለአቅመ ሔዋን የበቃች ነች አለች። እራሷ እኮ ነች የተናገረችው ከራሷ አንጻር ሲሆን ማለት ነው። ከራሷ አንጻር ነው አይታ የተናገረችው። የወር አበባ አይታለች፣ ባሊግ ነበረች፣ ምንም በቃ የጎደላት ነገር አልነበረም። ለዛ ነው ነብዩም ከ6 ዓመት በኋላ 2 ዓመት ጠብቀው ነው እቤት ያስገባው 9 ዓመት ሲሞላት። ይሄ ደግሞ አንድ puberty የሚባለው ነገር እንደምታውቂው የአንዲት ሴት puberty ደረሰች የሚባለው መቼ እንደሆነ ከ8 ዓመት ይጀምራል። ከ8 ዓመት ነበረ የሚጀምረው ማለት ነው። So በአጭሩ ከ8 ዓመት minimum፣ ከዛ ደግሞ እስከ ምናምን ድረስ ሊሄድ ይችላል። በነገራችን ላይ እድሜ ብቻ አይደለም፣ ማገናዘብ ችሎታ ይኖራል። ብዙ የ physical ለውጦች ሊኖሩ ይችላሉ። የተለያዩ ነገሮች አሉ። Even physically ሁሉ ነገር ደርሳ አእምሮ ማገናዘብ ደረጃ ካልደረሰች still አሁንም አይቻልም። ተግባባን። So ከዚህ አንጻር ያው tradition ኑ መጀመሪያ የነበረው tradition ይወስነዋል። አሁን በክርስትናው ዓለም ብትሄጂ ይህንን የሚያነሱት ሰዎች እኔ በጣም ይገርመኛል። ወላሂ በጣም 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 የሚገርመኝ ነገር እንትን አንድ መጽሐፍ አለ፣ ፍትሐ ነገሥት የሚባል መጽሐፍ። እንግዲህ አሁንም እየተጠቀመችበት ነው ቤተክርስቲያን። እና ለአቅመ ሔዋንና ለአቅመ አዳም የደረሱ የተባሉት ወንዱ 20 ዓመት ሴቷ 12 ዓመት ነው። አሁን አሁን ነው የምልሽ። አሁን በእኛ አይፈቀድም። አሁን እንደዚህ አሁን አሁን ወንዱ 12 ሴቷ 12 ዓመት ወንዱ 20 ዓመት ነው። የማርያምን ያገባችበትን እድሜ ታሪክን ወደኋላ ብታይ ስንት ዓመት እንደሆነ አስቢ። ማን ነው ዳዊት ቤትሸባ የምትባለዋን ሴት ሲደፍራት የነበረው የእድሜ gap ን ብታዩ እሷ 6 ዓመቷ ነበረ። ማንን ስትወልድ ደፍሯት እሱ ማንን ስትወልድ ማን ነው የሚባለው? ሰለሞን የሚባል ስትወልድ ማለት ነው። ተግባባን። Okay፣ እንትናን ኦሪዮን ስታገባ እድሜዋ ስንት ነበር? ወደኋላ ብትመለሽ ኦሪዮን ስታገባ እድሜዋ ስንት ነበር? ይሄን ነው ማሰብ ያለበት አንድ ሰው። So በአጭሩ ይሄ ነገር የተለመደ ነገር ነው። በቃ በደንብ የተለመደ የታወቀ ነገር ነው። እና I think አገቡ ቢባል ራሱ ነቢያችን ሰለላሁ ዐለይሂ ወሰለም አገቡ ቢባል ኢየሱስን አምላክ አያደርገውም፣ ስላሴን እውነት አያደርገውም፣ መጽሐፍ ቅዱስን የአምላክ ቃል አያደርገውም። ተግባባ ቢባል እንኳን ነገሩ ቢባል እንኳን ግን አይደለም። ግልጽ ነው። ስለዚህ ይሄን ይመስላል። I think እኔም አላብዛ። Next የምትይው ነገር ካለ እንስማና። ቤቲ፣ are you there?
እንትን አይሰማም?
ይሰማል፣ ይሰማል።
እሺ፣ እንትን አሁን እንትን እርግጠኛ አይደለሁኝም ግን የእንትን የእስልምና መጽሐፎች ማለት ቁርአንን እንትን ለማድረግ የምንጠቀምባቸው ሲራ፣ ሀዲስ፣ ተፍሲርና ታሪካ የሚባሉት እነዚህ አራት ናቸው አይደል? ልክ ነኝ?
ከመጽሐፍት አንጻር አዎ፣ እና አሉ እነዚህ ናቸው። በዋነኝነት ግን ቁርአንና ሀዲስ ነው። ሲራ ምናምን ያው የነቢያችን ታሪክ ነው።
እሺ።
እንቀበለዋለን።
እሺ፣ እና እንትን የመጀመሪያው ሀዲስ የሚባለው አልቡካሪ የሚባለው ነው እና የተጻፈው በ870 ዓመተ ምህረት ነው። ይሄም ነብዩ ከሞቱበት 632 ቀንሰው አንተ። ከዛ እሱ ብቻ አይደለም ደግሞ እነዚህ ይሄ ቡካሪ የሚባሉ ጸሐፊ ደግሞ ቡክራ የሚባል ቦታ ማለት ከመካ 2600 ምናምን ማይል የሚርቅ ቦታ ነበር የነበሩትና ሰብስበው ነው የጻፉት። Of course ግን ይሄ እንትን ባልነበሩበት መጻፋቸው አንደኛ፣ ሁለተኛ ደግሞ ከቦታ አንጻር ራሱ ይህን ያህል ርቀት ኖሯቸው መጻፉ እንትን አያደርገውም፣ like የሚጠረጠር አይነት አያደርገውም።
እሺ ሳላህ mute አንስታል መሰለኝ፣ ችግር የለውም።
ድምጽ ይሰማል ኢብሮ?
አሁን የሌለ ነው የሚሰማው። ውጭ ወጣ መሰለኝ ኔትወርክ።
አሁን በደንብ ይሰማል። እንትን ቡኻሪ የጻፈው 800 ምናምን ላይ ነው። በመካከላቸው የ200 ዓመታት gap ይኖራል እና ኢማም ሙስሊም እንደዛው gap እንዳለ ሆኖ ማለት ነው። ግን ሰነድ አለ። ግን እነዚህ ጸሐፊያን የመጀመሪያዎቹ የሐዲስ ጸሐፊ አይደሉም። ቡኻሪም የመጀመሪያው ጸሐፊ ነው፣ ግን የመጀመሪያው አይደለም። ኢማም ሙስሊም፣ አቢ ዳውድ፣ ነሳኢ እነዚህ ሁሉ ጸሐፊ ቢሆኑም የመጀመሪያዎቹ ግን አይደሉም። ከዛ አስቀድሞ ሐዲስ ይጻፍ ነበረ። ነቢይ መሐመድ በነበሩበት ጊዜም ሐዲስ ይጻፋል። ማስረጃ አለ። እሳቸው በነበሩበት ፋሩቅ ይመቻል። አንድ ጊዜ እንዲከፍትልኝ ቦታውን።
የሚመች ከሆነ እስቲ እዛው ነቢዩ በነበሩበት ጊዜ ያው ሐዲስ ይጻፍ ነበር። እንደውም ሰዎቹ ራሱ ተገርመው ሲጠይቁ ነበረ። እሺ፣ ካልተመቸው እንትን አደርጋለሁ። ቆይ profile አድርጌ ለጥፈዋለሁ። ያ እዚህ ላይ ነው ያለው። እስቲ zoom out አድርግልኝና እዚህ ውስጥ ሳይሆን እስቲ ወደ ታች ሂድ። Preservation የሚል ውስጥ ግባ። Preservation የሚል እዚህ ውስጥ አይደለም። Preservation ከላይ ያለው Quranic manuscript ይሄኛው Quranic manuscript ያለፍከው ውስጥ አለ። እዚህ ጋር ያለፍከው Quranic manuscript ይኸው እዛ ጋር ይሄኛው፣ ኧረ አለፍከው። ይሄው እዚህ ጋር እሱን ንካ። ወደ ታች ሂድ። Okay፣ ወደ ላይ፣ አሁን ወደ ላይ፣ ወደ ላይ እሱም አለ። እዚህ ጋር ላንብብ፣ በደንብ zoom አድርግልኝ እና እንደዚህ ይላል። Narrated አብዱላህ ብን ዐምር ብን ዓስ፣ አብዱላህ ብን ዐምር ብን ዓስ narrate እንዳደረገው I used to write። ይሄ አሁን አብዱላህ ብን ዓስ የሚባለው እዛው ነቢያችን በነበሩበት ጊዜ የነበረ ሰው ነው። ከእሳቸው ጋር የነበረ ሰው ነው። ግልጽ ነው። የእሳቸው ሰሃቢ ነው። እና ምን ብሎ ይናገራል? I used to write everything which I heard from the messenger of Allah። እኔ ከአላህ መልእክተኛ የምሰማውን እያንዳንዱን ነገር እጽፍ ነበረ አለ። I intended by it to memorize it። ያን የማደርግበት ምክንያት memorize ለማድረግ ነው፣ ለመሸምደድ ነው። እጽፋለሁ ከመልእክተኛው የምሰማውን ነገር ሁሉንም አለ። The Quraysh prohibited me saying፣ ቁረይሾቹ ደግሞ እንዲህ ይሉ ነበረ በመከልከል፣ do you write everything that you hear from him? ከእሱ የምሰማውን ነገር ሁሉንም ትጽፋለህ እንዴ? While the messenger of Allah is a human being፣ ነቢዩ ሙሐመድ እሱ የሰው ልጅ ፍጡር ሆኖ በ human being ብቻ ሆኖ እንዴት ሁሉንም ነገር ትጽፋለህ? He speak in anger and pleasure፣ እሱ በንዴትና በደስታ የሚናገረውን ሁሉ እንዴት ትጽፋለህ? ብለው criticize አደረጉት። ሲናደድ የሚናገረውን በደስታም የሚናገረውን እንዴት ትጽፋለህ አሉት ቁረይሾቹ። So I stopped writing፣ እነሱ እንደዛ ሲሉኝ መጻፌን አቆምኩኝ ከነቢዩ የምሰማውን። And mention
እንጂ ሌላ አይደሉም። ስላለፈው እየተናገረ ያለው ያ ያለፈውን ሁሉ የሚያውቅ የሆነ አምላክ ነው። ልክ አንተ አምላክ አለኝ ብለህ ለምሳሌ ስላለፈው ነግሮኛል ብለህ እንዳመንክ ሁሉ ማለት ነው። ገብቶሃል አይደለ? ስለ በሙሴ መጽሐፍ፣ የሙሴ መጽሐፍ ነው ትልቁ መጽሐፍ፣ እንደው ወደኋላ ከፍ ብትል ያለ ከዚያ በፊት ስለተፈጠረ ነገር ለምሳሌ አብርሃም የሚባል ሰው አለ ወይ ብዬ ብጠይቅ አዎ ብትለኝ እንዴት አወቅህ ብለህ ከሙሴ መጽሐፍ ነው የምትሰጠኝ። አይ ከአብርሃም ዘመን በነበረ መጽሐፍ ካለ ስጠኝ ብለህ የትም ልታመጣ አትችልም። እሺ፣ ይሄ ከሃይማኖታዊ ጥያቄ ወጣ ብላችሁ ሎጂካዊ ጥያቄ የምጠይቁት ጥያቄ እሱ ያስኬዳል። እንደ አጠቃላይ አምላክ ነው የሚገልጠው። አምላክ ደግሞ ስላለፈው ሁሉ የሚያውቅ ነው። ያለፉት ነቢያቶች ሁሉ ቃልን ሲገልጥላቸው የነበር አምላክ ምን እንደነበሩ ሲናገር ሙስሊሞች እንደሆነ ይናገራል። ቃል በቃል የነቢያቶችን ንግግር ሁሉ ያስቀምጣላቸዋል። ሐዋርያቶች ምን እንዳሉ፣ ነቢያቶች ምን እንዳሉ ሲያስቀምጥ ሙስሊሞች እንደሆኑ አስቀምጦላቸዋል። እዚያ ላይ ነቢዩ ሙሐመድና ኸዲጃ በእነሱ ጊዜ ነው እስልምና የመጣው ላ አይደለም። የጀማዓ ነቢ ሰለላሁ ዐለይሂ ወሰለም የመጨረሻ እስልምና ሃይማኖት አስተማሪ ነብይ ናቸው እንጂ ሌላ አይደለም። قل ما كنت بدعا من الرسل ይላል። ሙሐመድ ሆይ እኔ ነቢያቶች መጀመሪያ አይደለሁም በላቸው መጨረሻ እንጂ ይላል። ከእርሳቸው በፊት ነቢያቶች ሁሉ አልፈዋል። እነዚያ ነቢያቶች ሁሉ ምን እንደነበሩ ቁርአን አስቀምጦላቸዋል። ይህን ይመስላል። እሺ፣ የነቢያችን ሰለላሁ ዐለይሂ ወሰለምን የህይወት ታሪክ ስንማማር የነበረውን እንቀጥላለን። ብስሚላህ الرحمن الرحيم الحمد لله رب الዓለሚን والصلاة والسلام على رسول الله وعلى آله وصحبه وسلم أما بعد። እሺ፣ ገዝወት ሐምራ አልአሰድ፣ ሐምራ አልአስወድ የተባለው የዘመቻ የጦርነት አይነት እንግዲህ ነቢያችን ሰለላሁ